አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ድምፃችሁ አይሰማም። እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። በሥጋ የተገለጠ ለመላእክት የታየ በመንፈስ የጸደቀ በአሕዛብ የተሰበከ በዓለም የታመነ በክብር ያረገ የሁላችን አባትና አምላክ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሁሉ አስቀድሞ ሕያውና ዘላለማዊ ስሙ የከበረና የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም ለቃል ርደት ለሥጋ ዕርገት ምክንያት ሆናለችና ስሟ ለዘላለም የከበረና የተመሰገነ ይሁን። የቅዱሳን አባቶቻችን በረከታቸውና ረድኤታቸው በሁላችን ላይ ይደርብን። ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። የማርቆስ ወንጌል ምዕራፍ 16 ቁጥር 19። ወደ ሰማይ አረገ በሉ እስኪ። ወደ የት አረገ? ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። ይህንን ኃይለ ቃል የምናገኘው ቅድም በነገርኳችሁ በማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ነው። በመጀመሪያ እንኳን ለብርሃነ ዕርገቱ በሰላምና በሕይወት በጤና ደረሰን አደረሳችሁ። ለብርሃነ ዕርገቱ ያደረሰን አባታችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑት። እንግዲህ ትንሣኤ ከፋሲካ ጀምሮ ወይም ከክርስቶስ ትንሣኤ ጀምሮ ሲቆጠር 40ኛ ቀኑን በዓለ ዕርገትን ሐሙስ ዕለት አክብረናል። በኩዌት ካላንደር ደግሞ ያው ዕርገት የሚከበረው መቼ ነው ማለት ነው? ዛሬ ነው የምናከብረው ማለት ነው። እግዚአብሔር አምላካችን በዓሉን የሰላም የደስታ ያድርግልን። ትንሽ ደቂቃ እንደ እግዚአብሔር መልካም ፈቃድ ስለ በዓለ ዕርገቱ፣ ስለ ነገረ ዕርገቱ፣ ስለ ክርስቶስ ዕርገት በተመለከተ ዕርገተ ክርስቶስ ምን እንደሚመስል በአጭሩ እንመለከታለን። እግዚአብሔር አምላካችን ለሁላችን የሚረባንን የሚጠቅመንን ነገር ሁሉ እንዲያስተምረን ቅዱስ ፈቃዱ ይሆንልን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከማረጉ በፊት ለደቀ መዛሙርቱ ሞትን ድል አድርጎ ከተነሳ በኋላ በብዙ መንገድ በብዙ ምሳሌ ስለ እግዚአብሔር መንግስት፣ ስለ መንግስቱ፣ ስለ እግዚአብሔር የመንግስቱ ምስጢር በሚገባ 40 ቀን ሙሉ ሲያስተምራቸው ቆይቷል። ስንት ቀን ሙሉ አልኳችሁ? 40 ቀን ሙሉ። አሁን ክርስቶስ በተነሳ በሶስተኛው፣ በአራተኛው፣ በ10ኛው ቀን ማድረግ ይችል ነበረ። ነገር ግን ከሞቱ በፊት አስቀድሞ ወንጌልን ሰብኮላቸዋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ ከሚለው ጀምሮ የምስራቹን ሰብኮላቸዋል፣ አስተምሯቸዋል። ያ በዓለም ሁሉ የሚያስተምሩት ወንጌል ነው። ለዓለም ሁሉ የሚነግሩት የምስራች ነው። ሰዎችን ከአሕዛብነት ወደ እግዚአብሔር ልጅነት የሚያመጡበት፣ ሰዎችን ከእግዚአብሔር ጋር የሚያስታርቁበት፣ ልጅነትን የሚሰጡበት፣ ሀብተ ወልድና ስመ ክርስትና የሚያስገኙበትን ወንጌሉን እያስተማራቸው 3 ዓመት ከ3 ወር ቆይቷል። ይሄ ከሞቱ በፊት የነበረው ነው። ከሞተ በኋላ ይልቁን ደግሞ ሞትን ድል አድርጎ ከተነሳ በኋላ ደግሞ ጌታችን አምላካችን ኢየሱስ ክርስቶስ ሲያስተምራቸው የነበረው ስለ ትምህርተ ኅቡዓት፣ ስለ ኪዳን፣ ስለ እግዚአብሔር መንግሥት በተመለከተ ሲያስተምራቸው ቆይቷል ማለት ነው። በብዙ መንገድ እየታያቸው፣ እየተገለጠላቸው፣ እያጽናናቸው፣ እያረጋጋቸው ኪዳኑን ትምህርተ ኅቡዓቱን እያስተማራቸው ቆይቷል። ኪዳን ማለት ውል፣ ስምምነት ማለት ነው። አስተውሉ የእግዚአብሔር ልጆች፣ 3 ዓመት ከ3 ወር የተማሩ ደቀ መዛሙርት በክርስቶስ መሞት ተስፋ ቆርጠው ነበረ። ምን አድርገው ነበር አልኳችሁ? ተስፋ ቆርጠው ነበረ። ስለዚህ ከእነሱ ተለይቶም በሚያርግበት ሰዓት ተስፋ እንዳይቆርጡ አምላካችን ኢየሱስ ክርስቶስ ደጋግሞ ያስተምራቸው፣ ደጋግሞ ደግሞ ያጸናቸው፣ ያጽናናቸው፣ ያረጋጋቸው ነበረ። እግዚአብሔር አምላካችን የሚያጽናናውን ቃሉን ለሁላችን የሚንገረን። የእግዚአብሔር ቃል ምን ያደርጋል? ያጽናናል። የእግዚአብሔር ቃል ምን ያደርጋል? ያጸናል፣ ያበረታል፣ ያጠነክራል፣ የወደቁትን ያነሳል፣ ያዘኑትን ያጽናናል። አይደለም እንዴ? በቃሉ ሁላችንም ያጽናናል። እንግዲህ 40 ቀን ሙሉ አምላካችን ኢየሱስ ክርስቶስ ሲያጽናናቸው፣ ሲያስተምራቸው፣ ስራ ሲሰራላቸው፣ ሕግ ሲሰራላቸው ከቆየ በኋላ በ40ኛው ቀን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚያርግበት ጊዜ ደረሰ ማለት ነው። ምን የሚልበት ጊዜ ደረሰ አልኳችሁ? ቅድም ቀደም ብላችሁ ቅዳሴው ላይ የተገኛችሁ ሰዎች የሉቃስ ወንጌል ምዕራፍ 24 ከቁጥር 45 ጀምሮ እስከ ፍጻሜ ሲነበብ ሰምታችኋል። ስለ ነገረ ዕርገቱ የሚናገር የወንጌል ክፍል ነው። በነገራችን ላይ ተወለደም ስንል መጽሐፍ ቅዱስን መሰረት አድርገን ነው። ተጠመቀ ስንልም መጽሐፍ ቅዱስን መሰረት አድርገን ነው። ሞተም ስንል መጽሐፍ ቅዱስን መሰረት አድርገን ነው። ሞትን ድል አድርጎ ተነሳ ስንልም መጽሐፍ ቅዱስን መሰረት አድርገን ነው። አረገ ስንልም መሰረታችን ማን ነው ማለት ነው? መጽሐፍ ቅዱስ ነው። ዳግመኛ ይመጣል የሚለው መጽሐፍ ቅዱስ መሰረት ነው ነገራችን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ መጽሐፍትን ሁሉ ሲነግራቸው፣ ሲተረጉምላቸው፣ ሲያብራራላቸው፣ ምስጢርን ሲገልጥላቸው፣ ሲያጽናናቸው፣ ሲያጸናቸው ከቆየ በኋላ የሚያርግበት ሰዓት ደርሷልና ወሳኝ ነገሮችን ነገራቸው ይላል። ምን ነገራቸው አልኳችሁ? ወሳኝ ነገሮችን ነገራቸው። ወናሁ አነ እፌኑ ተስፋሁ ለአቡየ ላዕሌክሙ አላቸው። ምን ማለት ነው? እነሆ የአባቴን ተስፋ እኔ እልክላችኋለሁ። እስኪ ይህንን ቃል ሁላችሁም ተናገሩት። እነሆ በሉ፣ የአባቴን ተስፋ እኔ እልክላችኋለሁ። እግዚአብሔር ተስፋ ለሁላችንም ይላክልን። የአባቴን ተስፋ እኔ እልክላችኋለሁ ያለው አምላካችን ኢየሱስ ክርስቶስ ምንድን ነው ካልን አጽናኝ ጰራቅሊጦስ መንፈስ ቅዱስን ነው። መንፈስ ቅዱስን እልክላችኋለሁ ሲላቸው ነው። የሚያጸናውንም የሚያበረታውን፣ እንደ በፊቱ እንዳይክዱ፣ እንደ ጴጥሮስ እንደ በፊቱ እንዳይሸሹ፣ ወደኋላ እንዳይሉ፣ ስለ ወንጌል ደማቸውን እንዲያፈሱ፣ ስለ ወንጌል ወደኋላ እንዳይሉ፣ ጽኑዓን እንዲሆኑ፣ ጥቡዓን እንዲሆኑ፣ ፍሩሃን የነበሩት ጥቡዓን እንዲሆኑ መንፈስ ቅዱስን እልክላችኋለሁ፣ አጽናኝ መንፈስ ቅዱስን እልክላችኋለሁ፣ የአባቴን ተስፋ እኔ እልክላችኋለሁ አላቸው ይላል። እግዚአብሔር ተስፋውን ለሁላችንም ይስጠን። ይሄ ትልቅ ነገር ነው። በነገራችን ላይ ለሚፈራ ሰው አይዞ ሲሉ ትልቅ ስንቅ ነው፣ አይደለም? ለሚጨነቅ ሰው አይዞ ይሄ ጊዜ ያልፋል ሲባል ደስ ይለዋል። ተስፋ ለቆረጠ ሰው ከፊት ለፊት ተስፋን ስታሳዩት ያ የተቆረጠው ተስፋው ይቀጠልለታል፣ የደረቀው ተስፋው ይለመልምለታል። ክርስቶስ አምላካችንም በእምነት እንዳይደርቁ፣ በእምነት ተስፋ እንዳይቆርጡ የአባቴን ተስፋ መንፈስ ቅዱስን ጰራቅሊጦስን እልክላችኋለሁ አላቸው። ለምን? እነሱ በዛ ክርስቶስ በተሰቀለ በሞተ ሰዓት ወደ ኋላ የሸሹት ለምን ነበረ? ተስፋ ስለቆረጡ ነው። ተስፋ የቆረጡ ሰዎች ደግሞ የሚያስፈልጋቸው ነገር ምንድን ነው ካላችሁኝ፣ ራሱ ተስፋ ነው፣ አይደለም? በፍቅር የተጎዳ ሰው የሚታከመው በምንድን ነው? በምንድን ነው? በገንዘብ ሊታከም ይችላል? በክኒን በመርፌ ሊታከም ይችላል? ሞክሩት፣ በፍጹም አይሰራም። በፍቅር ነው የሚታከመው።
በተስፋ በመቁረጥ ውስጥ የኖረ ሰው የሚታከመው በተስፋ ነውና ተስፋ ደግሞ የሚሰጠው እግዚአብሔር መንፈስ ቅዱስ ስለሆነ እነሆ መንፈስ ቅዱስን እልክላችኋለሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ይህን ካላቸው በኋላ አንድ ነገር ጨመረ። ለደቀ መዛሙርቱ መመሪያ ሰጣቸው ማለት ነው። እስከ ትለብሱ ኃይለ እምአርያም ንበሩ ሀገረ ኢየሩሳሌም፣ አንትሙሰ እስከ ትለብሱ ኃይለ እምአርያም ንበሩ ሀገረ ኢየሩሳሌም። እናንተስ፣ እናንተ ግን እናንተ ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ቆዩ ወይም በኢየሩሳሌም ተቀመጡ አላቸው። ምንን ከአርያም እስክትለብሱ? ኃይልን ከአርያም ከሰማይ ወርዶ መንፈስ ቅዱስ በእናንተ ላይ እስኪያድር ድረስ በኢየሩሳሌም ተቀመጡ ማለት ከኢየሩሳሌም አትውጡ፣ ከሃይማኖታችሁም አትናወጡ ሲል ነው። ከኢየሩሳሌም የሚወጣ ከሃይማኖቱ የሚናወጥ መንፈስ ቅዱስ ሊያድርበት በፍጹም አይችልም። ይችላል ወገኖች? በፍጹም አይችልም። በኢየሩሳሌም የጸና፣ በኢየሩሳሌም የተቀመጠ፣ ከኢየሩሳሌም ያልወጣ፣ ከሃይማኖቱ ያልተናወጠ ግን የእግዚአብሔር መንፈስ በሱ ላይ ያድራል። እግዚአብሔር መንፈስ በሱ ላይ ያድራል። የእግዚአብሔር መንፈስ ማደሪያ ይሆናል። እግዚአብሔር መንፈስ ቅዱስን ይቀበላል። መንፈሰ እግዚአብሔር በሱ ላይ ያድርበታል። አዎ፣ ኢየሩሳሌም ቤተ ክርስቲያን ናት። ኢየሩሳሌም የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን ጸንቶ የሚኖር ሰው መንፈስ ቅዱስን ይቀበላል። ምንን ይቀበላል? መንፈስ ቅዱስን። ካህኑ በቅዳሴው ላይ ምንድን ነው የሚለው? ፈኑ ጸጋ መንፈስ ቅዱስ ላዕሌነ። አያችሁ፣ የመንፈስ ቅዱስን ጸጋ በእኛ ላይ እንዲልክ ሁልጊዜም ካህኑ በቅዳሴው ላይ ይማልዳል፣ ይጸልያል። የመንፈስ ቅዱስ ማደሪያዎች እንድንሆን። መንፈስ ቅዱስ ካላደረብን መንፈስ ርኩስ ያድርብናል። የመንፈስ ቅዱስ ማደሪያ ያልሆነ ሰው የእርኩስ መንፈስ ማደሪያ ይሆናል። እርኩስ መንፈስ ያደረበት ሰው ደግሞ ምን እንደሚያደርግ ይታወቃል አይደለም? ስለዚህ መንፈስ ቅዱስ እስኪያድርባችሁ ድረስ በኢየሩሳሌም ተቀመጡ፣ ከኢየሩሳሌምም አትውጡ አለና ለደቀ መዛሙርቱ መመሪያ ሰጣቸው። እኛም በኢየሩሳሌም ቤተ ክርስቲያን ሁልጊዜም እንድንቀመጥ የእግዚአብሔር ቅዱስ ፈቃዱ ይሁንልን። ከቤተ ክርስቲያን የወጣ ቅድም እንዳልኳችሁ የመንፈስ ቅዱስ ማደሪያ መሆን አይችልም። እንኳን ከቤተ ክርስቲያን የወጣ መምህራን ምን ይላሉ? አንድ የአብነት ተማሪ ወዲያ ወዲህ መሄድ የለበትም ይላሉ። አንድ ጉባኤ ቤት ቁጭ ብሎ ትምህርቱ መማር አለበት። ለምን? በዛ ጉባኤ ቤት ትምህርት ብቻ አይደለም የሚሰጠው፣ ሁልጊዜም ሰርክ ጸሎት አለ። ምን አለ አልኳችሁ? ሰርክ ጸሎት፣ የማይቋረጥ ጸሎት ማለት ነው። እንደ ገዳማውያኑ ሁልጊዜም ጸሎት ይጸለያል። ስለዚህ አባቶቻችን ምን ይላሉ? እንዲህ በጸኑ ትምህርት ቤቶች ደግሞ በየ40 ቀኑ መንፈስ ቅዱስ ይወርዳል ይላሉ። ምን ይወርዳል? ንገሩኝ። መንፈስ ቅዱስ ይወርዳል። ስለዚህ በእግሩ መንፈስ የገባበት ወዲያ ወዲህ የሚያሯሩጠው የአብነት ተማሪ በዕለታት አንድ ቀን መንፈስ ቅዱስ በሚወርድበት ቀን ላያገኘው ይችላል ማለት ነው። ወዲያ ወዲህ ሲሄድ፣ ከአንድ ጉባኤ ወጥቶ ወደ ሌላ ጉባኤ ቤት ሲሄድ ማለት ነው። ከአንዱ ትምህርት ቤት ወጥቶ ወደ ሌላ ትምህርት ቤት ሲሄድ መንፈስ ቅዱስ ሲወርድላቸው፣ ያ ተማሪ ግን ሊከፈልበት ይችላል፣ ሳያገኝ ሊቀር ይችላል ማለት ነው። የመንፈስ ቅዱስን ጸጋ ላያገኝ ይችላል ማለት ነው። ይሄ እግረ ተማሪ ይባላል በሌላ ቋንቋ። በነገራችን ላይ ማለት ጉባኤ ቤቶችን ሁሉ ያውቃል፣ ነገር ግን ትምህርቱ ባዶ ነው ማለት ነው። የኔታ እገሌም ጋር ሄጃለሁ፣ የኔታ እገሌም ጋር ሄጃለሁ፣ እሳቸውም አውቃቸዋለሁ፣ እሳቸው እኮ ብሎ የመምህሩን ታሪክ የሚተርክ ግን በእውቀት የማይመስላቸው ማለት ነው። ብዙ ተማሪዎች እንደዚህ አሉ። ወዲያ ወዲህ ሲንቀሳቀሱ ባዷቸውን የወጡ ማለት ነው። ባዶ እግር የሆኑ ጸንተው ራሳቸውን ዝቅ አድርገው አንገታቸውን ደፍተው የመንፈስ ቅዱስን ስጦታ ደግሞ እየተጠባበቁ የጸንተው የተማሩ ደግሞ ሊቅ ሆነው ለሌላው የሚተርፉ ሆነዋል። እግዚአብሔር ጽናቱን ለሁላችንም ይስጠን። ስለዚህ መጽናት በጣም ወሳኝ ስለሆነ በክርስትና ውስጥ እንደ ቀደመው ጊዜ ወዲያ ወዲህ እንዳይሉ ሐዋርያት ወይም ደቀ መዛሙርት ክርስቶስ ምን አላቸው? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ከአርያም ኃይል ሰጪ የሆነውን መንፈስ ቅዱስን እስክትለብሱ፣ መንፈስ ቅዱስ እስኪያድርባችሁ ድረስ ከኢየሩሳሌም አትውጡ፣ ከሃይማኖታችሁም አትናወጡ ብሎ መመሪያ ሰጣቸው ማለት ነው። እግዚአብሔር አምላካችን በዚህ ቃል ሁላችንም እንድንጸና ፈቃዱ ይሆንልን። ወእምዝ አውጽኦሙ አፍአ እስከ ቢታንያ። ከዚህም በኋላ ይህንን ከነገራቸው በኋላ፣ አጽናኝ መንፈስ ቅዱስን እንደሚልክላቸው ከነገራቸው በኋላ፣ ከኢየሩሳሌምም እንዳይወጡ ከመመሪያ ከሰጣቸው ካስጠነቀቃቸው በኋላ፣ ወእምዝ አውጽኦሙ አፍአ እስከ ቢታንያ፣ ኢየሱስ ክርስቶስ ደቀ መዛሙርቱን እስከ ቢታንያ ድረስ አወጣቸው፣ ከፍ ከፍ አደረጋቸው። ቢታንያ ደብረ ዘይት አካባቢ የሚገኝ ቦታ ነው። ቢታንያ ደብረ ዘይት የሚገኝበት ቦታ ላይ ነው የሚገኘው። ደብረ ዘይት ደግሞ አምላካችን ክርስቶስ ስለ ነገረ ምጽአቱ ለደቀ መዛሙርቱ ያስተማረበት ቦታ ነው። ደብረ ዘይት ጌታችን ኢየሱስ ክርስቶስ ዕርገቱን የፈጸመበት ወይም ያረገበት ቦታ ነው። ደብረ ዘይት ዳግመኛ ክርስቶስ ወደዚህ ዓለም ይህን ዓለም ለማሳለፍ ሲመጣ የሚገለጥበትን ቦታ ነው። ስለዚህ እስከ ቢታንያ ማለት እስከ ደብረ ዘይት ድረስ አወጣቸው፣ ከፍ ከፍ አደረጋቸው። ወአንሥአ እዴሁ፣ እጆቹንም አንስቶ ባረካቸው። እግዚአብሔር ሁላችንም ይባርከን። እጆቹን አንስቶ ምን አደረገ? ባረካቸው። ይህም ማለት እስከ ፓትርያርክነት ድረስ ያለውን ማዕረግ ወይም ስልጣን ሰጣቸው። በዓለም የሚያጠምቁ፣ የሚሰብኩ፣ ልጅነትን የሚያሰጡ ክህነትን ማዕረጉን ሰጣቸው። ጵጵስናው፣ ቅስናው፣ ፕትርክናውን ደረጃውን ሰጣቸው። ቅዱስ ጴጥሮስ ደግሞ ሊቀ ሐዋርያት፣ የሐዋርያት ሰብሳቢ ወይም ፓትርያርክ እንዲሆን ስልጣን ሰጠው። ይህን ሰጣቸው፣ ባረካቸው ማለት ይሄ ነው። ስለዚህ ልዩ ጸጋን ሰጣቸው፣ ረቂቅ ስልጣን ሰጣቸው። ማሰር መፍታት የሚችል ስልጣንን ለደቀ መዛሙርቱ ሰጣቸው። ማዕረጉን ከሰጣቸው በኋላ፣ ከባረካቸው በኋላ፣ ወእንዘ ይባርኮሙ ተረሐቆሙ ወዐርገ ውስተ ሰማይ፣ ወዐርገ ሰማይም ይላል። ስለዚህ ጌታችን ኢየሱስ ክርስቶስ እየባረካቸው ሲባርካቸው እየባረካቸው ሳለ ከነሱ ራቀ። ከነሱ ምን አለ? ራቀ፣ ወደ ሰማይም አረገ ይላል። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እየባረካቸው ከነሱ ራቀ። ያ ማለት ምን ማለት ነው? አልተሰወራቸውም። ከባረካቸው በኋላ ካጠገባቸው እያለ አልተሰወረም። ነገር ግን ከነሱ ምን አለ? ራቀ። ከፍ ከፍ እያለ ሄደ፣ እያረገ ማለት ነው። ይህንን ሊቃውንት ሲያመሰጥሩ ምን ይላሉ? የርቀት አይደለም የርህቀት ነው የክርስቶስ ርቀት። ርቀት ማለት መሰወር ነው፣ መርቀቅ ነው ባለው። አሁን የእግዚአብሔር መልአክ እዚህ ጋር እኛ ጋር ይኖራል አይደል? በአሁኑ ሰዓት። ምክንያቱም አንዲት ቤተክርስቲያን የክርስቶስ ደም የፈሰሰባት ቤተክርስቲያን፣ የክርስቶስ ቅዱስ ሥጋና ክቡር ደም በሚፈተትበት በሚቀዳበት ቤተክርስቲያን ከ300 እስከ 600 ድረስ የሚደርሱ ቅዱሳን መላእክት ይነጠፋሉ ይላል እግዚአብሔር ቃል። ስለዚህ ይህን ያክል ቅዱሳን መላእክት ምናልባትም በቁጥር ከኛ የሚበዙ ቅዱሳን መላእክት በመካከላችን እያሉ በዓይናችን እናያቸዋለን? በዓይነ ሥጋ እንመለከታቸዋለን ወይ? አንመለከታቸውም። ስለዚህ ረቀው ነው ማለት ነው። ያ አሉ፣ አናያቸውም። ነገር ግን ረቂቃን ስለሆኑ ነው። አካል አላቸው። አካላቸው ረቂቅ ስለሆነ አንመለከታቸውም። ክርስቶስ አምላካችን ከባረካቸው በኋላ ከእነሱ ራቀ ማለት ቀስ ቀስ እያለ አረገ ማለት ነው እንጂ ረቀቀ ማለት አይደለም። በመራቅና በመርቀቅ መካከል ልዩነት ስላለ ማለት ነው። የሚረቀው አካል እውነት ነው፣ መለኮት ረቂቅ ነው። ስጋን የተዋሃደው መለኮት ረቂቅ ነው ይታወቃል። ነገር ግን ወደ ሰማይ የሚያርገው ወይም ያረገው ስጋ ደግሞ ግዘፍ ያለው ግዙፍ እንደሆነ ለማጠየቅ ኢየሱስ ክርስቶስ በርቀት ሳይሆን በርቀት ወደ ሰማይ አረገ ይላል። ይህ ልዩነት አለው። የዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ይላል። እርሱም በሰማይ ያለው የሰው ልጅ ነው ነው የሚለው። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ ያለው የሰው ልጅ ነው የተባለው አምላካችን ኢየሱስ ክርስቶስ ነው። የሰው ልጅ አስቀድሞ በሰማይ አልነበረም። እንኳን ከሰማይ ቀርቶ ከገነትም ተባረሮ ነበር። ገነት ተዘግቶበት በሱራፌል መልአክ የሚጠበቅ ሆኖ ወደ መንጸፈ ደይን ተጥሎ ጠላት ሰልጥኖበት የዲያብሎስ ባሪያ ሆኖ ኃጢአት ገዝቶት ሞት ሰልጥኖበት የሚኖር ነበረ። ስለዚህ ክርስቶስ ግን መጣና ስጋችንን ተዋህዶ እሱ እኛን ይዞን ወደ ሰማይ አረገ።
ክብር ይግባውና ኢየሱስ ክርስቶስ በማኅፀነ ማርያም ተጸንሶ ተወልዶ እመቤታችን ቅድስት ድንግል ማርያም በእጆቿ አቅፋው ጡቶቿን በምታጠባበት ጊዜ ኪሩቤል ሱራፌል ተመለከቱና ይላል ቅዱስ ያሬድ የተባለው ኢትዮጵያዊ ሊቅ። ኀሠሥዎ ውስተ አርያም ወበህየ ረከብዎ ምስለ አብ ወወልድ ወመንፈስ ቅዱስ፣ ምስለ አብ ወመንፈስ ቅዱስ። አዎ፣ በዚህ ከእናታችን ከቅድስት ድንግል ማርያም በእቅፏ ሆኖ ጡት የሚጠባው ጌታ ምናልባት በላይ በአርያም አይኖር ይሆን ብለው ማለት ነው። ፍጡራን አይደሉ እነሱ? አይኖር ይሆን በዙፋኑ በመንበሩ ብለው ኀሠሥዎ ውስተ አርያም በመንበረ ጸባዖት ፈለጉት። ነገር ግን በዛ ቅዱስ ቅዱስ እየተባለ እየተመሰገነ አዩት ከአብና ከመንፈስ ቅዱስ ጋር። ክብር ምስጋና ለአምላካችን ይሁን። አመስግኑት መድኃኔዓለም። ስለዚህ ክብሩን ትቶ አልመጣም፣ ዙፋኑን ትቶ አልመጣም። በሰማይ በምድር የመላ አምላክ ነው። እንዲህ ብሎ ተናግረዋል። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ይላል ክርስቶስ እግዚአብሔር። ሰማይ ዙፋኑ የሆነለት ጌታ፣ ምድር የእግሩ መረገጫ የሆነለት አምላክ ከሰማይ ወረደ፣ ከምድር ወደ ሰማይ አረገ ቢባል ከሰማይ መውረዱ ወረደ መባሉ ሰውን ምን ያክል እንደወደደው፣ ሊወደን ደግሞ ሰው እንደሆነ፣ ሊያድነን ለድነተ ዓለም እንደመጣ፣ የማዳን ስራውን ለመስራት እንደመጣ መናገር ነው። አረገ ማለት ደግሞ የማዳን ስራውን ፈጽሞ ተሰቅሎ ሞቶ ተነስቶ የሰው ልጆችን ሁሉ ወደ ክብሩ ሰብስቦ አረገ ማለት ነው። እንዲህ ይላል ልበ አምላክ ቅዱስ ዳዊት በመዝሙር 67 ቁጥር 18 ላይ ወደ ሰማይ አረግክ ይላል። ወደ ሰማይ ምን አልክ? አረግክ፣ ምርኮንም ማረክክ፣ ለሰው ልጆችም ስጦታን ሰጠህ በማለት ይናገራል። ወደ ሰማይ አረግክ። አዎ ቅድም ያልኳችሁ ነው። ከምድር ወደ ሰማይ ክርስቶስ አርጓልና። ምርኮን ማረክ ማለት የጨለማ መጋዝ ሰልጥኖባቸው የነበሩ የዲያብሎስ ባሪያ የነበሩ የሰው ልጆችን ሁሉ ከሲኦል ጠቅልለህ አወጣሃቸው ሲል ነው። የዲያብሎስ የነበሩትን ሁሉ የእሱ አደረጋቸው። በግብር እሱን የመሰሉትን ሁሉ ስልጣኑን ሽሮ መንግስቱን አፍርሶ የእግዚአብሔር ልጆች አድርጓቸው ሁሉንም ወደ መንግስቱ ስቧቸዋልና ምርኮን ማረክ ይላል። በምርኮ ውስጥ ሳለን ከምርኮ ያወጣን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ስለዚህ ምርኮን ማረክ ይልና ከዛ ለሰው ልጆችም ምን ሰጠ ይላል? ስጦታን ሰጠህ። እግዚአብሔር ለእኛ ስጦታ ሰጥቶናል እኮ። ምን ሰጥቶናል? ራሱን ሰጥቶናል አይደለም እንዴ? መጀመሪያው ራሱን ሰጥቶናል። ከዚህም የበለጠም ፍቅር የለውም ተብሏል አይደለም? በዚህ በዮሐንስ ወንጌል ምዕራፍ 15 ላይ ነፍሱን ስለ ወዳጆቹ ከመስጠት ከዚህ ይልቅ የሚበልጥ ፍቅር ለማንም የለውም ተብሏል። በዚህኛው ክፍል ግን ስጦታንም ለሰው ልጆች ሰጠ የተባለው ስጦታ የተባለው መንፈስ ቅዱስ ነው። የመንፈስ ቅዱስ ስጦታ ደግሞ ጸጋ ይባላል። ጸጋ ማለት በራሱ ደግሞ ስጦታ ስለሆነ ስጦታንም ለሰው ልጆች ሰጠ ይላል። ይሄ ብቻ አይደለም። በመዝሙር 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ፣ እግዚአብሔር በክብር በምስጋና ወደ ሰማይ አረገ ይላል። ምስጋና ለአምላካችን ለእግዚአብሔር አመስግኑት። ስለዚህ አምላካችን ኢየሱስ ክርስቶስ ባረካቸውና እየባረካቸው ከነሱ ራቀ፣ ከፍ ከፍ አለ። የርቀት ሳይሆን የርቀት ቀስ እያለ እየራቃቸው ሄደ። ከዛም ደመና ተቀበለችው ይላል። ምን ተቀበለችው? የክብር ነው። ይሄ በነገራችን ላይ የደብረ ዘይት የዚህ የደብረ ታቦር ምድር ለደብረ ታቦርና ለዚህ ለዕርገቱ የሚጠቀሰው ደመና ለክብሩ ነው። በክብር ተቀበለችው ደመና። ቅዱሳን መላእክት እልል እያሉ እያመሰገኑ እያሸበሸቡ እየዘመሩ አምላካችን ክርስቶስን በክብር ተቀበሉት። ምስጋና ለአምላካችን ለእግዚአብሔር ይሁን። አዎ እሱ ምርኮን ማርኮ ወደ ሰማይ አድርጓልና እርሱን ቅዱሳን መላእክት በዝማሬ ተቀበሉት። በክብር ዐርገ በስብሐት አለ ውስተ ሰማያት ወነበረ በየማነ አቡሁ፣ ሰለስቱ ምዕት የተናገሩት ነው። በምስጋና በውዳሴ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ ብለው ሰለስቱ ምዕት እንደተናገሩት ክርስቶስ አምላካችን ወደ ሰማይ አረገ። ወገኖቼ በሞቱ በመሰልነው በሞቱ ከእሱ ጋር ከሞትን በትንሣኤው ደግሞ ከእሱ ጋር እንነሳለን። በትንሣኤው ከእሱ ጋር ከተነሳን ደግሞ በዕርገቱ ከእርሱ ጋር እናርጋለን። ከማን ጋር እናርጋለን? ከእርሱ ጋር እናርጋለን። የሰው ልጅ አርጓል እኮ፣ በእግዚአብሔር አብ ቀኝ ተቀምጧል። በእግዚአብሔር አብ ቀኝ ተቀመጠ የተባለው እርሱ የሰው ልጅ ነው። ማን ነው? ክርስቶስ ነው።
ታስታውሳላችሁ? አዳምና ሔዋን እኮ ከገነት ለመውጣታቸው ትልቁ ምክንያት አምላክ የመሆን አባዜን ነው አይደለም? እንዴ? አምላክ ካልሆን ብለው ነው አይደል ከገነት የወጡት? አምላክ እንሆናለን ብለው ነበረ ዕፀ በለስን የበሉት። በነገራችን ላይ እግዚአብሔር የሰው ልጆችን ፍላጎት እንዴት አድርጎ እንደሚፈጽም እዩት። አምላክነትን የሚሻው አምላክነትን የሚፈልገው የሰው ልጅ ዕፀ በለስን በልቶ ከገነት ይወጣ፣ መጨረሻ ላይ ግን ድነቱን ምን አደረገው? አምላክነትን ለሰው ልጆች ሰጠ። ምስጋና ለአምላካችን ለእግዚአብሔር ይሁን። እና ወእንዘ ይባርኮሙ ተራቆሙ ወዐርገ ውስተ ሰማይ፣ ወዐርገ ሰማይ። እነሆ እየባረካቸውም ከእነሱ ራቀ፣ ወደ ሰማይም አረገ። ከዚህ በኋላ ወደ ሰማይ ካረገ በኋላ ደቀ መዛሙርቱ ሐዋርያት ደስ እያላቸው ወደ ኢየሩሳሌም ተመለሱ ይላል። ወደ ተመለሱ? ወተሰውጡ ኢየሩሳሌም በዐቢይ ፍሥሐ፣ በብዙ ደስታ ነው የሚለው ወንጌሉ። በብዙ ደስታ ወደ ኢየሩሳሌም ተመለሱ። ብዙ ደስታ ታውቃላችሁ? ታውቃላችሁ ወይ? አታውቁም? እንኳን ብዙ ደስታ በዚህ ዘመን ትንሽ ደስታም የለም አይደል? አሁን እኮ በዓለማችን ላይ ደስታ ብርቅ እየሆነ ነው አይደል? ምክንያቱም የሚያስደስተው ሳይሆን የሚያስከፋው ነገር፣ የሚያስለቅሰው፣ የሚያስነባው ነገር እየበዛ ስለሆነ፣ ደቀ መዛሙርቱ ግን ክርስቶስ ሲያርግ ከእነሱ ሲለይ እያዩት ቀና ብለው ዓይናቸው እስኪፈዝ ድረስ ደመና እስኪሸፍነው ድረስ እያዩ ቆይተው ወተሰውጡ ኢየሩሳሌም በዐቢይ ፍሥሐ፣ በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። የሚገርም ነው። እንዴት? ያኔ እኮ ሞታለ ሲላቸው አዝነው ነበር አይደል? ሲያዝ አዝነው ነበረ፣ ሲሰቀል አዝነው ነበረ፣ ሲቀበር አዝነው ነበረ፣ ሲሞት አዝነው ነበረ፣ ተክዘው ነበረ፣ ፈርተው ነበረ፣ ተስፋ ቆርጠው ነበረ። አሁን ይህ ደስታ ከየት መጣ ነው? ትላንት ያልነበረው ደስታ ዛሬ ከየት መጣ? ትላንት ያላገኙት ደስታ ዛሬ ከየት አገኙት? ሶስት ምክንያቶች አሉ። በአጭሩ ልንገራችሁ። ስንት አልኳችሁ? ሶስት ምክንያቶች አሉት። አንደኛው ያ የባለፈውን ሐዘናቸውን አጥፍቶላቸው በፍጹም ደስታ በብዙ ደስታ ወደ ኢየሩሳሌም እንዲመለሱ ያደረጋቸው ሶስት ነገር ነው። አንደኛው ደግሞ እና የመጀመሪያው ማለት ነው አምላካችን ኢየሱስ ክርስቶስ ሲያስተምራቸው ምን ብሏቸዋል? እነሆ ወደ አባቴ እሄዳለሁ። ወደ ማን እሄዳለሁ? ወደ አባቴ እሄዳለሁ፣ ስፍራንም አዘጋጅላችኋለሁ። ወእመጽእ ካዕበ ወእነሥአክሙ፣ ዮሐንስ ወንጌል ምዕራፍ 14 ላይ የሚገኘው። ተመልሼም እመጣለሁ፣ እናንተንም እወስዳችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ ብሏቸው። አያችሁ፣ ወደ አባቴ እሄዳለሁ፣ ስፍራን አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ መልሼ እወስዳችኋለሁ፣ በአባቴ ቤት ብዙ መኖሪያ አለ ብሎ ተስፋውን ነግሯቸዋል። እንዴ ተመልሶ ከመጣ በአባቱ ቤት ብዙ መኖሪያ ካለ ስፍራን ካዘጋጀልን ብለው ሐዘናቸው ሁሉ ጠፋ፣ ትካዜያቸው ሁሉ ጠፋ። ተስፋ መቁረጥ የሚባለው ነገር ከነሱ ራቀ። ደስ አላቸው። በብዙ ደስታ ወደ ኢየሩሳሌም ተመለሱ። የሚያጸና ቃል ነዋ፣ የሚያስደስት ቃል ነዋ። እነዚህ እኮ መንገደኞች ናቸው። ወደ እግዚአብሔር መንግሥት ለመሄድ የተዘጋጁ መንገደኞች፣ ወደ እግዚአብሔር መንግሥት ለመግባት የተዘጋጁ መንገደኞች ናቸው። መጥቶ ሊወስዳቸው የሚጠባበቁ መንገደኞች። ስለዚህ ደስተኞች ነበሩበት። አንደኛው ይሄ ነው። ሁለተኛው ደግሞ ደስ ያሰኛቸው ምንድን ነው ካላችሁኝ፣ አጽናኝ መንፈስ ቅዱስን እልክላችኋለሁ ስላለ። ምን እልክላችኋለሁ ስላላቸው? አጽናኝ መንፈስ ቅዱስን እልክላችኋለሁ። ስለዚህ ብቻቸውን አይደሉም ማለት ነው። የሚያስፈራ ነገር የለም። የሚያስጨንቅ ነገር የለም። የሚያስተክዝ ነገር የለም። አሳ ፍለጋ መውጣት የለም። መበታተን የለም። እረኛ እንደሌላቸው መንጎችም መበተን የለም። ወላጆች እንደሌላቸው ልጆች አልተዋችሁም ብሏቸዋልና የማይተው እግዚአብሔር መንፈስ ቅዱስን እንደሚልክላቸው ሲነግራቸው በብዙ ደስታ ወደ ኢየሩሳሌም ተመለሱ። እግዚአብሔር ኑሯችን በደስታ ያደርግልን። ሶስተኛውና የመጨረሻው በብዙ ደስታ እንዲመለሱ ያደረጋቸው ክርስቶስ አምላካችን በሚያርግበት ሰዓት ቅድም እንዳልኳችሁ በዓይናቸው ይሸኙት ነበረ፣ ደመና እስክትከልለው ድረስ እስክትቀበለው ድረስ ማለት ነው። እና ቀና ብለው ሲያዩ የሐዋርያት ሥራ ምዕራፍ 1 ቁጥር 11 ተመልከቱት። ነጫጭ ልብስ የለበሱ ሁለት ቅዱሳን መላእክት ተገለጡላቸውና ምን አሏቸው? እናንተ የገሊላ ሰዎች አሏቸው፣ ኢየሱስ ወደ ሰማይ ሲወጣ እንዳያችሁት እርሱ ወደ ሰማይ እንደወጣ ዳግመኛ እንዲሁ ይመጣል አሏቸው። ዳግመኛ ምን ይላል? እንዲሁ ይመጣል። ወደ ሰማይ እንደወጣ አይቀርም፣ ይመጣል።